እየሰማችሁ ነው። ጣሊያኖች በአፄ ምኒልክ ጊዜ ተሸንፈው ጣሊያን ተመለሱ። እነሱ 40 ዓመት መርዝ ሲቀምሙ፣ አውሮፕላን ሲያመርቱ፣ ታንክ ሲያመርቱ፣ ኢትዮጵያውያን ደግሞ 40 ዓመት የአድዋውን ድል እያነሱ ግጥም ሲገጥሙ ጊዜያቸውን አሳለፉ። ግጥም እየገጠምን ነው። በቃ ግጥም አርበኛ ባንዳ እየተባለ በየዘመኑ የሚፈበረክ ማስቲካ አለ። ፖለቲከኞች የሚያላምጡት ማስቲካ ታውቃላችሁ። አንድ ከጠባብ ትምክህተኛ ወያኔ ሶስት ማስቲካዎች ነበሩ። አሁን እነዛ ማስቲካዎች ደግሞ ባንዳ፣ ዘረኛ፣ አዲስ ያ ስኳሩ አልቆ ነው መሰለኝ የተተፋም አለ፣ ገና የሚታኘክም አለ። ፖለቲከኞች የሚፈጥሩ ማስቲካዎች አሉ። እኔ የሚያሳዝነኝ እነዛ ማኘካቸው አይደለም፣ እነሱ ያኘኩትን ማስቲካ ተውሶ የሚያኝከው ህዝብ ነው የሚያበሳጨኝ። እነሱማ እንጀራቸው ነው። እሱን ካላኘኩ ምን ይውጣቸዋል? ለምሳሌ በትግራይና በአማራ መካከል ጠቡ በጣም እርግጠኛ ሆኜ የምናገረው ባህር ዳርና መቀሌ ነው ያለው። እነዛ ናቸው እታች ያለው ገጠር ያለውና ጎጃሜና ጎንደሬ ወይም ሽሬና አድዋ ያለው ሰው እነሱ ያኘኩት ማስቲካ እየለቀመ እንደገና አጥቦ የሚያኝክ ነው። ሞኝ ጅል፣ የሀሳብ መስጫ ሳጥን ይባላል። ይህንን ማመን ያስፈልጋል። በሌላ በኩል ግን እኔ ስለ አንድነት የምናወራበት መንገድ ግን እውቀት ሊጨመርበት ይገባል። ለምሳሌ አሁን በትግራይና በፌዴራል መንግስቱ በትግራይና ችግሮች አሉ። እውነት ግን መሬት ላይ ያለው ለምሳሌ አሁን ተሰምታቸው በወሎ በኩል ወደ ትግራይ የሚሄደው መንገድ ተዘግቷል። ያ መንገድ በመዘጋቱ የሚጎዱት እነ አቶ ጌታቸው አሉ፣ እነ ዶክተር ደብረ እነሱማ ከአንደበታቸው ስድብ፣ ከኪሳቸው ገንዘብ፣ ከመሶባቸው ምግብ አይታጣም። ያውቁታል። በአውሮፕላን ይሄድላቸዋል። ወይም ደግሞ የትግራይ ገበሬ ግን ውሃ እንዳንተ ኪኒን የሌለው በዛ በኩል የሚሄደው መንገድ ሲዘጋ አንድም የተቃወመ ሰው አልሰሙም። እኔ አንድነቱ እንዲመጣ ከተፈለገ የአድዋን ታሪክ እዛ አስቀምጠን በጎን ደግሞ የለም ይሄ ልክ አይደለም፣ የፖለቲካ ፓርቲ የሚቃወሙት መቃወም አለባቸው። ይሄ መናገር አለበት። በዛ በኩል ደግሞ ያሉት ደግሞ ህወሓትም ሌላ ቦታ እየሄደ ይረብሻል፣ እንደዚህ የሚባል ወሬ እንሰማለን። ይሄን ደግሞ የትግራይ ህዝብ ደግሞ ልክ አይደለህም፣ ከወንድሞች አታጣላኝ ማለት አለበት። የወሎ ህዝብ መንገዱ ሲዘጋ የለም በወንድሞቻችን መንገድ አይዘጋም፣ እስከ ዛሬ ለተዘጋው ይቅርታ አድርጉልን ብሎ መንገዱን ከፍቶ ሽማግሌ ልኮ ሰላም ማውረድ አለበት። ይሄን ሐቁን ተናግረን ሰላም ማምጣት ካቻል እኔ አዲስ አበባ በመደንፋትና ባህር ዳር ወይም መቀሌ በመደንፋት ምንም ሰላም ሊመጣ አይችልም። አንደኛ። ሁለተኛ ኢትዮጵያውያን አንድ ሁነን የኖር ነው። ብዙ ጊዜ የሚነገር ነገር አለ። በደም አንድ ነን፣ በቋንቋ አንድ ነን፣ በአጥንት በጅማት አንድ ነን። አንድ ላይ ያኖረን ይህ አይደለም፣ መልክዓ ምድሩ ለመገንጠል ስላልተመቸ ነው። ይሄን ፊት ለፊት አንናገርም እኛ። ለመገንጠል ከተፈለገ እንዴ ኮሪያ፣ ሰሜን ኮሪያና ደቡብ ኮሪያ እኮ አንድ ዘር አንድ ቋንቋ ይኸው ተከፋፍለው 50 ዓመታቸው ሚሳኤል እየሳሉ ሊታኮሱ ነው። ሃይማኖት አንድ መሆን ብቻውን አያኖርም። ቋንቋ አንድ መሆን ብቻ ደም። አንድ የኛ መምህር ምን አሉ መሰለህ? ልጨርስ ነው፣ በጣም ይቅርታ። የኛ መምህር ምን አሉ መሰላችሁ? እና ትልቅ መምህር ነበሩ፣ ሊቅ መምህር፣ እና ስምንተኛው ሺህ የሚለውን አይቀበሉም። እና ተማሪዎች ሊያበሽቋቸው ሲፈልጉ ምን ይሏቸዋል? የኔታ ስምንተኛው ሺህ እኮ ገብቷል ይሏቸዋል። ማን ነገረህ? አይ ምልክቶቹ እየታዩ ነው። ምንድነው ምልክቱ ብሎ ይጠይቃሉ። እሳቸው እንዴ ወንድሙ ነው፣ ወንድም ወንድሙን እየገደለው፣ ዘመድ ዘመዱን እየገደለው ብሎ ተናገሩ። አንተ ማትረባ፣ ቃየል አቤልን የገደለው እናንተ ሰፈር ነው ወይ? ቃየል የማን፣ አቤል የማን ወንድም ነው? አቤል የማን ወንድም ነው? አቤልን የገደለው ማን ነው? ወንድሙ ነው። ይሄ መገዳደሉ መረሻሸኑ በዘር ስለማንመሳሰል በሃይማኖት ስለማንመሳሰል አይደለም። ይሄ ውሸት፣ ይሄ ማሸጊያው ነው። እሽጉ ሲቀደድ እውነቱ ይሄ አይደለም። ኢትዮጵያውያን አብረው እየኖሩ ያሉት መልክዓ ምድሩ ለመገነጣጠል አይመችም። ይሄ ደግሞ የእግዚአብሔር ቸርነት ነው ብዬ አስባለሁ። እንደ ፖለቲከኞቹ ክፋት እስከ ዛሬ እንደ ድሮ ተገነጣጥለን ተቀቅለን አልቀን ነበረ። ስለዚህ እኔ ወጣቶች ናችሁ፣ አስተዋዮች ናችሁ። ፖለቲከኞቹን የሀሳብ መስጫ ሊያደርጓቸው አይ ግራ ቀኝ ያሉት ፖለቲከኞች፣ ሀገራችሁን የምትወዱ ሰዎች እውነት መሬት ላይ የሚመጣ እኔ አሁን ለዚህ ሀገር እርቅ የሚጠላው ለምንድን ነው? እርቁን ህዝቡ አይጠላም። ግን እርቁ የህዝቡን ጠብም የፖለቲከኞቹ ገንዘብ አብሮ ነው የሚያደርቀው። ስለዚህ ህዝቡ ጠቡ እንዲደርቅ ይፈልጋል። ግን በዚህ እንጀራ አሁን ሰሞኑን በአሜሪካ በአውሮፓ ባለፉት 30 40 ዓመታት ብዙ ሰልፍ አይታችኋል አይደል? እዛ የሚደረጉ ሰልፎች ሶስት አይነት ናቸው። አንደኛ በሰልፉ 100 ሰዎች ሲሰለፉ ሰልፉን ሁለት ሰዎች ናቸው የሚያስተባብሩ። ሁለቱ mortgage ኣቸውን ይዘጋሉ፣ bill ኣቸውን ይዘጋሉ። እዛ ሀገር የኖረ ነው የሚያውቀው የ bill ን ጣጣ። ብዙ ብዙ እዛ ሀገር ሲመጣ ብዙ ከአሜሪካ የመጣ ሰው እንደው ሳት ያለ አይምሮ ለቀቅ አድርጎ ካገኛችሁ ሰይጣን አድሮበት እንዳይመስል bill አሰቃይቶት ነው።
ሰይጣን አይደለም እሱ bill ነው mortgage። በጣም ብልጦቹ ታዲያ እያሰለፉ ሰላማዊ ሰልፍ እያስወጡ bill ኣቸውን ይከፈለው mortgage ኣቸውን ይዘጋሉ፣ የተደላደለ ኑሮ ይኖራሉ። ሁለተኞቹ ተሰላፊዎች ደግሞ በአውሮፓና በአሜሪካ ሰልፍ ማለት የመኖሪያ ፈቃድ ማረጋገጫ መንገድ ነው። እዛ ሄጄ ቦታው አጥንቼ የደረስኩበት ነው የምነግራቸው። እንዲያውም ምን ይባላል መሰላቸው? እስኪ እንደዚህ የሚያንቀሳቀሱ ሰዎች መቼ ነው ሰልፍ ያለው ንገረኝ እስቲ ቪዲዮ ይዤ እንድመጣ ብሎ ይነገራል። ልክ ያ ሰውዬ አንተ ገሌ ይውደም ስትል ከኋላ ትቀረጻለህ። ለዛ ለ case ን ለሚመለከተው ፈቃድ ለሚሰጠው ይኸው መንግስት እያሳደደኝ ስለሆነ ይመልከቱልኝ። ምናልባት እሱ የተሳደቡ የሚደግፈው ሊሆን ይችላል። እኔም አንድ ሰው ነግሮኛል። ጳጳስ ላይ የዛሬ 10 ዓመት ቲማቲም ወርውሬያለሁ አለ። ጳጳሱ እኮ ወዳቸዋለሁ አለ። ምን ላድርግ? የት ልግባ ታዲያ? ልባረር ወይ? በኋላ ከስንት ዓመት በኋላ አባዬ ይቅር በሉ ብዬ ጫማቸው ወድቄያለሁ አለ። ይገርም ማርያምን እየዋሻ ይሄ ሰልፉ ይሄ ምክንያት አለው። እዛ ኢትዮጵያ ያላችሁ ኢትዮጵያውያን ማለት ነው። ቅድም በላይ እንዳለው ፌስቡክ ላይ ስለምንውል ኢትዮጵያዊ ነው። በጣም ጎበዝ፣ እግዚአብሔር ይባርክ። በጣም ትልቅ ሀሳብ ነው የተናገርከው። ሶስተኛ ግን እውነት የሀገር ጉዳይ የሚቆረቁራቸው የወደፊቱ ወዴት እየሄድን ነው፣ አገሪቱ ወዴት እየሄደች ነው ቢለው አለ በቀደም አንድ ጋዜጠኛ ወዴት እየሄደች ነው ብሎ ሲጠይቀው እንዳው የት ብለን የተሳፈርከው ብሎ ጠየቀው የሚል በጣም የሚገርም ነገር ሰምቼ እና እኔ እውነቱን እውነት ምንድን ነው ብለን ስንጠይቅ እውነት አሁን ያለው ተጨባጭ ሁኔታ ነው። አሁን ያለው ተጨባጭ ሁኔታ የዛሬ 125 ዓመት አድዋ ላይ የትግራዩም የኦሮሞውም የአማራውም ብዙ ዋጋ ከፍሏል። የትግራይ ሕዝብ ብዙ ዋጋ የከፈለ ሕዝብ ነው። ትግራይ ውስጥ ከጣለው ዝናብ ይልቅ ባለፉት 500 እና 600 1000 ዓመታት የፈሰሰው የሰው ደም ይበልጣል። ትግራይ ውስጥ ካለው እንጨት ይልቅ ባለፉት 100 ዓመታት በኢትዮጵያ ምክንያት የተከሰከሰው የሰው አጥንት ይበልጣል። ትግራይ ውስጥ ካለው ማዳበሪያ ይልቅ ባለፉት 1000 ዓመታት የተቆራረሰው የሰው ስጋ ይበልጣል። በትግራይ ውስጥ ካለው የሐረግ እንጨት ይልቅ የተበጣጠሰ የሰው ጅማት ይበልጣል። ያ ክልል በጣም በጣም ለኢትዮጵያ ዋጋ የተከፈለበት ዋጋ የከፈሉ ሰዎች ያሉበት ቦታ እንዲህ ዝም ብለን በቀላሉ 10 ብር እንደጠፋበት ሰው ተኝተን የምናድርበት ጉዳይ አይደለም። አቅም የለንም፣ እኛ ጠመንጃ የለንም፣ አንድ ለማድረግ ጥይት የለንም። ግን ቢያንስ መጸለይ እንችላለን። ቢያንስ ማፋቀር እንችላለን። ስለዚህ እኔ ኢትዮጵያውያን ወጣቶች በተለይ እንደው በሃይማኖት በቋንቋ ሳትለያዩ እውነቱን ተረድተን ተግባሩን አውቀን እንድንግባባ እንድንደማመጥ በእግዚአብሔር ስም እጠይቃለሁ። ይህንን አስቡበት። እኔ በስሜት ሳንነዳ እንደው እንትና እንትና ስለተሳደበ ልክ ነው። ምክንያቱም እኔ በቀደም ለዳንኤል ለያሬድ እየነገርኩት ነበር። እዚህ ሀገር የኪነ ጥበብ ሰዎች እና የፖለቲካ ሰዎች ምሁራን አራት ምድብ ሰጠኋቸው። እኔ በቀደም ለታ ለያሬድ ነግሬዋለሁኝ። አብጠልጣይ፣ ተንጠልጣይ፣ አጋቶናውያንና አራተኛውን ደግሞ ሌላ ስያሜ እሰጠዋለሁ። አብጠልጣይ ማለት ምን ማለት? እዚህ ሀገር የኪነ ጥበብ ሰው ሲሆን የምሁራን ሲሆኑ ምን ይሆናሉ? የመጀመሪያ በቃ የእውቀታቸው መገለጫ የሀገር መቆርቆሪያ የሚመስላቸው ባለስልጣን መሳደብ ነው። እነዚህ አብጠልጣይ ይባላሉ። በቃ ባለ ግን ገሌ እኮ ከባድ ነው፣ ባለስልጣን እኮ ይሳደባል። ይሄ በቃ የእውቀት መለኪያ የተቆርቋሪ መለኪያ ይመስላችኋል። ሁልጊዜ በስልጣን ላይ ያለ ማዋረድ፣ በሹመት ማዋረድ በነገራችን ላይ በቤተ ክህነትም ጭምር አሁን በቤተ ክህነት ቁመን ስንሰብክ ወንጌል ስንሰብክ እበር ላይ ያለ ባህታዊ ክርስቶስን ከመስበክ ይልቅ ፓትርያርኩ ነው የሚሳደበው። እንዲህ አድርጎ ምክንያቱም እዚያ ያለው ሕዝብ የኢትዮጵያ ጆሮ በፖለቲካም ሆነ በሃይማኖት ከምስጋና ስድብ መስማት ለምዷል። ጆሮ ባልጓል። ይገርማቸዋል። በጣም ነው የምናዝነው በዚህ በኩል። ሁለተኛ ተንጠልጣይ የሚባሉት ደግሞ ሲያስነጥሳቸው በስመ አብ ከመንግስት ድረስ የሚሉ ደግሞ አሉ። መንግስት ላይ የተለጠፉ በቃ የመንግስት ከመንግስት በላይ ለመንግስት የሚጨነቁ ሰዎች ደግሞ አሉ። ይገርማቸዋል። ምሁራን ናቸው፣ የኪነ ጥበብ ሰዎች ናቸው። ከመንግስት በላይ ለመንግስት የሚጨነቁ እንደው መብረቅ ብልጭ ቢል በስመ አብ ቢስሚላህ ከማለት መንግስት ድረስ ማለት የሚቀናቸው ተንጠልጣዮች አሉ። አጋቶናውያን ደግሞ ያሉ ደግሞ ምን አገባኝ ብለው ደግሞ የተኙ ሰዎች አሉ። እኔ እንደ ባለ ዲግሪ ኖረው እንደ ባለ ዲግሪ እያሰቡ ያሉ ማለት ነው። በሌላ ቋንቋ ዲግሪ ነው ያላቸው፣ ግን እንደ ባለ ዲግሪ የገበሬ ምን አገባኝ ብለው ቁጭ ያሉ ሰዎች አሉ። አራተኛ ግን ያገባኛል ብለው የሚነቀፈውን የሚነቅፉ፣ የሚደገፈውን የሚደግፉ፣ እህሉን እየተው አረሙን የሚነቅሉ፣ እንደ አይምሮ በሽተኛ እህሉንም አረሙንም አብረው የማይነቅሉ ማዕከላዊ። በቀደም ፕሮፌሰር መስፍን እረፍት ላይ ተናግሬ ያለሁኝ መሀል ላይ የቆሙ የሃይማኖት ሰው፣ የኪነ ጥበብ ሰው፣ የምሁራን ሽማግሌ መሀል ላይ ነው። ፖለቲከኛ መሀል ላይ የቆመ መሀል ላይ ከቆመ ጎርፍ ይበላዋል። ጥግ መያዝ አለበት። እኔ በሱ እስማማለሁ። እኔ ግን የኪነ ጥበብ ሰው፣ የሃይማኖት ሰው፣ የእውቀት ሰው፣ የሽማግሌ መሀል ላይ ካልቆመ መሀሉ ክፍት ነው። አሁን የኛ ምሁራንና የኛ ሽማግሌዎች የኛ ኪነ ጥበብ ሰዎች ወይ አክሱም ሐውልት ጋር ተገትረዋል፣ ወይ ፋሲል ግንብ ጋር ተገትረዋል፣ ወይ ጥያ ትክል ድንጋይ ጋር ወይ ሀረር ግንብ ተገትረዋል። መሀሉ ክፍት ነው። መሀሉ ክፍት እንዳይሆን እግዚአብሔር ይርዳን።